በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእመብርሃን የአስራት የበኩራት ልጆች፣ በወደደን ባፈቀረን በልዑለ ባሕሪ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምንስ ከዚህ ሰዓት ደረሳችሁ? አሜን። የእግዚአብሔር ስሙ ፈጽሞ የተመሰገነና የገነነ ከፍ ከፍ ያለ እንዲሁም የበለጸገና የከበረ ይሁንልንና አባቶቼ መምህራነ ወንጌል፣ ወንድሞቼ ዲያቆናት፣ እህቶቼ ምእመናንና ምእመናት፣ ወንድሞቼ፣ ይህ ትምህርት የሚደርሳችሁ በሙሉ በልዑል እግዚአብሔር ስም እንደምን አላችሁ? እንግዲህ እንደ ተመደብኩተይ መሰረት እኔ የአዋልድ መጻሕፍቶችን በእግዚአብሔር ፈቃደኝነት እግዚአብሔር ፈቅዶልኝና ጸጋውን እንዲሁም አእምሮውን መጽውቶ እግዚአብሔር በእግዚአብሔር ትእዛዝነት ይሄ ማህተብ ስለሚል ስለ ማህተባችን ምንነት ኮርስ እንወስዳለን ማለት ነው። እንግዲህ ማህተብ ማለት እንግዲህ የክርስቲያኖች ምልክት፣ እያንዳንዱ እንግዲህ በዓለማችን ምልክት አለው። ምክንያቱም ምልክት አንዱን ነገር ከአንዱ የምንለይበት፣ የምናውቅበት፣ የምናስታውስበት ሲሆን ማህተብ ደግሞ ከኛ በአንገታችን ጠልቆ እንዲሁም በልቦናችን ሰርጾ በምልክትነት የምንገለገልበት ማለት ነው። እንግዲህ ምዕራፍ 1 የክርስቲያኖች ምልክት በመጀመሪያዎች ዘመናት ይላል። እንግዲህ መጀመሪያ እንግዲህ ምዕራፎችን እያንዳንዱን ምዕራፋት ንዑስ ክፍሎችንም በማካተት እንግዲህ እንሄዳለን ማለት ነው። ምዕራፍ 1 እንግዲህ የክርስቲያኖች ምልክት በመጀመሪያዎቹ ዘመናት የሚል አለው። እንግዲህ 1.1 ማዕተብ ይላል። ማዕተብ ማለት እንግዲህ የቃሉ ትርጉም እንደሚታወቀው እንግዲህ የቤተ ክርስቲያናችን የቋንቋ የመጀመሪያ ምልክት የሆነው የግዕዝ ቋንቋ ነው። እንግዲህ እንዲህ ከመሆኑ አንጻር ማዕተብ ማለት አመጣጡ እንግዲህ የቃሉ ትርጉም ከግዕዝ ቃላት ሲሆን ማዕተብ ወይም ማተብ ማለት የቃሉ ትርጉም ምልክት ወይንም ማማተብ ማለት ነው። ይህም ከግዕዝ ቃል አማዕተበ አማተበ ካለው የግዕዝ ቃል ይወጣል። እንግዲህ ማዕተብ ወይም ማተብ ማለት የቃሉ ትርጉም እየደጋገምኩላችሁ እሄዳለሁ ግልጽ እንዲሆንላችሁ። የቃሉ ትርጉም ምልክት ወይንም ማማተብ ማለት ነው። እያንዳንዱ ነፃ ሀገር እንደ መለያ አርማ የሚገለገልበት ባንዲራ አለ። እያንዳንዱ ሀገር የሚለይበተይ የሀገሩን ሉዓላዊነት፣ የሀገሩን ክብርነት የሚገልጽ ባንዲራ አለው። እንግዲህ ይህ ሁሉ እንዳለው ሁሉ ክርስቲያኖችም ከሌሎች የሚለዩበትና ክርስቲያን መሆናቸውን የሚመሰክሩበት የራሳቸው የሆነ መለያ ምልክት አላቸው። እንግዲህ እኛ በዚች ዓለም ውስጥ ስንኖር ብዙ ብዙ የተለያዩ ህብረተሰቦች አሉ በዓለም ውስጥ። እንግዲህ እኒህ ሁሉ እግዚአብሔር አምላክ በአርአያውና በአምሳሉ የፈጠራቸው ቢሆኑም ቅሉ እምነታቸው ግን የተለያዩ በጣም በርከት ያሉ ናቸው ማለት ነው። ከዚህም በመነሳት እግዚአብሔር አምላክ በ40 ቀንና በ80 ቀን፣ እዚህ ላይ አብረን እንድንይዝ የሚፈለገው ወንድ በ40 ቀን፣ ሴት በ80 ቀን ያገኙት ከእግዚአብሔር ቅብአ መንፈስ ቅዱስን ያገኙበት ምልክት ማለት ነው። እንግዲህ ማህተብ እንግዲህ የእያንዳንዱ ሀገር የመገለጫ ምልክት ባንዲራ የአንድ ሀገር ምልክት እንደሆነ ሁሉ ማዕተብ ለአንድ ክርስቲያናዊ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመናን የእግዚአብሔር ልጅነት ማግኘቱንና ክርስቲያን መሆኑን የሚገልጽበት ምልክት ነው። እንግዲህ የእግዚአብሔርን ልጅነት ያገኘው መቼ ነው ስንል እዚህ ላይ አብረን ይዘን ምን ሄደው ሴት በ80 ቀን ወንድ በ40 ቀን ክርስትና ሂደው ቤተክርስቲያን የሚነሱበት ነው። ይህን ማህተብ እንግዲህ የክርስቲያኖች መለያ ምልክት እንደሆነ እዚህ ላይ ይገልጽልናል ማለት ነው። ስለዚህ ማዕተብ ተጠምቀን የሥላሴን ልጅነት ስናገኝ እናታችን ቅድስት ቤተክርስቲያን የምታጠልቅልን ወይም የምታለብሰን ወይም የምታስርልን እስከ ዕለተ ሞታችን ድረስ የምንጠብቀው የማይበጠስ የማንነታችን መለያ ምልክት ነው። እንግዲህ እናት ቤተክርስቲያን በተለያዩ ምሳሌዎች ትመሰላለች። እህቶች፣ እኛ ይህን እንግዲህ ወይንም ደግሞ በራሳችን ፍላጎት እንደፈለግን የምናደርገው ነገር አይደለም። ማዕተባችን ቅድስት ቤተክርስቲያን የሥላሴን ልጅነት የእግዚአብሔርን ልጅነት ባገኘን ጊዜ የሰጠችን ምልክት ነው። ይህ ደግሞ እስከ ዕለተ ሞታችን ድረስ ከኛ ጋር አብሮ እንዲኖር ቅድስት ቤተክርስቲያን አውጃና ደንግጋ የሰጠችን ማለት ነው። አዎ አዎ። እንግዲህ ቅድስት ቤተክርስቲያን ለኛ ይህን ስትሰጠን ሁላችንም ቢሆን በክብር ልናከብረው ይገባናል፣ ልንጠብቀው ይገባናል። የአንድነታችን የማንነታችን መገለጫ እስከመሆኑ ድረስ ማለት ነው። የአንድ ሀገር ባንዲራ የዚያችን ሀገር ክብሯን ሉዓላዊነቷንና በአጠቃላይ የሀገሪቷን እንደሚወክል ሁሉ ማዕተብ ደግሞ በተለየ መልኩ ለኢትዮጵያውያን ኦርቶዶክስ ተዋሕዶ ክርስቲያን ምዕመናን እምነታቸውንና ማንነታቸውን የሚገልጽ ወካይ አርማቸው ነው። እንግዲህ የአንድ ሀገር ለምሳሌ የአንድ ሀገር ባንዲራ የሀገሪቱን ማንነት፣ የሀገሪቱን ክብር፣ የሀገሪቱን ሉዓላዊነት እንደሚጠብቅና እንደሚገልጽ ሁሉ ለኛ ለክርስቲያኖች ደግሞ ማንነታችን፣ ሉዓላዊነታችን፣ የእግዚአብሔር ልጅነታችን የሚገልጽልን ማዕተባችን ነው። ማዕተብ እንግዲህ ውጫዊ ብቻ ሳይሆን ውስጣዊም ጭምር ነው። አዎ አባቶቻችን ካህናት በ40 ቀንና በ80 ቀን ቀድሰውን ወድሰውን እግዚአብሔር በወደደና በፈቀደላቸው እግዚአብሔር በሰጣቸው ክብር ካህናት አባቶቻችን ከቅድስት ቤተ ክርስቲያን አጸድ በጥምቀት በጸሎት ከእግዚአብሔር ጋር ተገናኝተው ቅድስት ቤተ ክርስቲያን የምታለብሰን የክብራችን መገለጫ ነው። ክርስቲያኖች በአካላዊ ቃል በእግዚአብሔር ወልድ በኢየሱስ ክርስቶስ በስጋዌው የተፈጸሙትንና የተሰጡትን የማዳን ምስጢራት አምነው የሚፈጽሙ እንደመሆናቸው ይህን ማንነታቸውን እንደየባህላቸውና ሁኔታው ከጥንት ጀምሮ በተለያየ መንገዶች ይገልጻሉ። ይሁን እንጂ በቦታና በጊዜ የማይለያየውና የማይለወጠው መሰረታዊ ጉዳይ ግን በእግዚአብሔር ላይ ያላቸው ጽኑ እምነት ነው።
አዎ፣ እዚህ ላይ እንግዲህ ልናይ የምንችለው በቦታ በጊዜ ሊወሰን አይችልም። የእግዚአብሔር አምላካችን የሰጠን ክብርና እምነት። አዎ፣ ልጅም ስንሆን ማዕከላዊም ስንሆን አረጋዊም ስንሆን ሁሉ የእግዚአብሔር ክብርና እግዚአብሔር አክብሮና ፈቅዶ የሰጠን የእግዚአብሔር ስጦታ አይለያይም። አዎ፣ ከዚህ ላይ ልንረዳው የሚገባን ነገር እናቶቻችን አባቶቻችን እኛ በማናውቅበተይ፣ እኛ ሕፃን በሆንበተይ፣ እኛ ልጆች በሆንበተይ በ40ና በ80 ቀን ተጠንቅቀው ቤተ ክርስቲያንን አክብረው ወስደው የሰጡነነን ከቤተ ክርስቲያን ያቀዳጁነነን ምልክት ብዙዎቻችን ከፍ ስንል ዘመናዊነት እየመሰለን አውልቀን የምንጥልማለን፣ የምንበጥስማለን፣ ቀይረንም ሌላ ነገር የምናደርጋለን። ይህ ሁሉ በቦታ በእድሜ በጊዜ ማዕተብ የሚቀያየርና የሚለዋወጥ አይደለም ማለት ነው። እዚህ ላይ ይሄን ጠንቅቀን መረዳት መቻል አለብን። ይህ የክርስትና መሰረተ እምነታቸው እንደተጠበቀ ሆኖ ክርስቲያን መሆናቸውን የሚገልጽባቸው መንገዶች ግን እንደ ጊዜውና እንደሚኖሩበት አካባቢያዊ ሁኔታ ይለያይ ነበር። አዎ፣ እንግዲህ አዎ፣ እዚህ ላይ እንግዲህ ልንረዳው የምንችለው እንደየ እምነታቸው ይለያይ ነበር ሲል እንግዲህ በሕፃንነት ብቻም ሊገኝ የማይችል ሰዎች ከተለቁ በኋላ 40 ቀንና 80 ቀን ካለፋቸው በኋላም ማዕተብን ማግኘት የሚችሉበት መንገድም እንዳለ ቅድስት ቤተክርስቲያን ታስረዳለች። አዎ፣ እንግዲህ አህዛቦች በእምነት ሌላ ቦታ የነበሩ ሰዎች እምነታቸውን ሳያውቁ የቆዩ ሰዎች በኋላ ጊዜ ተምረው ተመክረው ተመልሰው ደግሞ የእግዚአብሔር ልጅነትም የሥላሴን ልጅነት የሚያገኙበት አጋጣሚም እንዳለ ነው እዚህ ላይ የሚያስረዳን። ከዚህም የተነሳ የአንዳንዱ ሀገር ክርስቲያኖች በመዳፋቸውና በእጃቸው ላይ የመስቀል ምልክት በመነቀስ መስቀልን በማዕተብ በማሰር ሌሎችንም ደግሞ ግንባራቸው ላይ የመስቀል ምልክት በመነቀስ እንዲሁ በተለያየ መንገድ ክርስቲያን መሆናቸውን ይመሰክሩ ነበር። አዎ፣ በመጀመሪያዎቹ ዘመናት እንግዲህ ክርስቲያኖች አሁንም ቅሉ አለ። በግንባራቸው፣ በእጃቸው፣ በተለያዩ የሰውነታቸው ክፍል በመነቀስ ክርስቲያን መሆናቸውን ይገልጹ ነበረ። አዎ፣ እንግዲህ ክርስቲያን ምልክቱ አርማው ማዕተብ በመሆኑ የመጀመሪያዎቹ ሰዎች በምን በምን ያደርጉ ነበር ነው ያለ? በእጃቸው፣ በግንባራቸው፣ በሰውነት ክፍላቸው በሙሉ እየተነቀሱ ክርስቲያን መሆናቸውን ይመሰክሩ ነበረ። አዎ፣ ክርስቲያኖች የክርስትናቸውን ወይም ክርስትናቸውን ለመግለጽና ለመመስከር በእምነት ይጠቀሙባቸው ከነበሩት ምልክቶች መካከል የተወሰኑትን ከዚህ ቀጥሎ እንመለከታለን። እንግዲህ ክርስቲያኖች በተለያዩ ነገሮች የክርስትና እምነታቸውን ለመግለጽ ሲጠቀሙባቸው ከነበሩት ውስጥ የተወሰኑ ጥቂቶችን ከዚህ ቀጥለን እናያለን ማለት ነው። 1.2 የክርስቲያኖች ምልክት ከአንደኛው እስከ አራተኛው መቶ ክፍለ ዘመን። አዎ እንግዲህ የክርስቲያኖች ምልክት ከአንደኛው እስከ አራተኛው መቶ ክፍለ ዘመን። ቤተ ክርስቲያን በጌታችን በመድኃኒታችን ኢየሱስ ክርስቶስ ደም ከተመሰረተች በኋላ እንግዲህ ቤተ ክርስቲያን ከአራተኛው መቶ ክፍለ ዘመን በጌታችን በኢየሱስ ክርስቶስ ደም ከተመሰረተች በኋላ እርሱ የመረጣቸው ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው የማስተማር ስራቸውን የጀመሩት በኢየሩሳሌምና አካባቢዋ ነበር። እንግዲህ ሐዋርያት ማለት አመጣጡ የግዕዝ ቃል ሲሆን ሆረ፣ ሄደ፣ አስተማረ ከሚል የግዕዝ ቃል የመጣ ነው። እንግዲህ ሐዋርያት በጌታችን በኢየሱስ ክርስቶስ ደም ቅድስት ቤተ ክርስቲያን ከተመሰረተች በኋላ እርሱ እግዚአብሔር አምላክ የመረጣቸው ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው የማስተማር ስራቸውን የጀመሩት በየት ነበር? በኢየሩሳሌምና አካባቢዋ ነበር። አዎ እግዚአብሔር አምላክ መጀመሪያ ለኛ አስፈላጊውን ነገር ሁሉ አዘጋጅቶ ነው። ወንድሞቼ እህቶቼ፣ እግዚአብሔር አምላክ ደሙን አፍሶ ክርስቲያኖች የት ላይ እምነታቸውን ይከታተሉ፣ የት ላይ ጠፍተው እንዳይቀሩ ሲል ደሙን አፍሶ ስጋውን ቆርሶ እዛም ደግሞ አስተማሪ ያስፈልጋቸዋል ብሎ አስተማሪዎችን ሐዋርያትን አዘጋጅቶ ዛሬም መምህራነ ወንጌል ሐዋርያ ሆነው አባቶቻችን ካህናት፣ ወንድሞቻችን ዲያቆናት ዛሬ የሚሰብኩን ሁሉ ከእግዚአብሔር የተሰጠ እንደሆነ ነው ማወቅ ያለብን ወገኖቼ። አዎ በኢየሩሳሌም አካባቢዋ ነበር የጀመሩት። ክርስቶስን በቅናት የገደሉት አይሁድም የክርስቶስ ወንጌል በመሰበኩ ደስተኞች አልነበሩም። አዎ እንግዲህ ጌታችን ኢየሱስ ክርስቶስን በቅናትና በአመፅ የገደሉት አይሁዳውያኖች ይህ ወንጌል በመሰበኩ አልፈቀዱም፣ አልወደዱም ነበር። ዛሬም አሕዛቦች ዛሬም ከአይሁዳውያን ያልተለዩ ወንጌሉን በሚሰበክበት ጊዜ ማዕተቡን አጥልቀው በሚሄዱበት በእህቶቻችን በወንድሞቻችን ደስተኛ ባለመሆናቸው የተለያዩ ግፎችን ያደርሳሉ ማለት ነው። ደስተኞች አልነበሩም አይሁዳውያኖች በዚያን ጊዜ። በዚህም ሊቀ ዲያቆናት እንግዲህ የዲያቆናት አለቃ ተብሎ የሚጠራው የመጀመሪያው ሰማዕት ቅዱስ እስጢፋኖስ እንግዲህ በዛን ሰዓት አይሁዳውያኖች ስለገደሉት ደቀ መዛሙርቱ ተበተኑ። ዛሬም መቼም ቢሆን ተሰባስበን በአንድ ቦታ እያለን ከመካከላችን የሚያስተምሩነን የሚመክሩነን በተለየ መልኩ አባቶቻችን ካህናትን፣ ወንድሞቻችን ዲያቆናትን እነሱን አጥፍተው መንጋውን ለመበተን እንደሚነሳሱ ሁሉ ቅዱስ እስጢፋኖስን በዛን ሰዓት አይሁዳኖች ደስተኛ ባለመሆናቸው የእግዚአብሔር ቃል በመሰበኩ ገደሉት። ደቀ መዛሙርቱም ተበተኑ። ይሁን እንጂ ምዕመናን እንኳ አይሁድ ክርስትናን ለማጥፋት ወንጌልን ለማስተማር ለማስረሳት በማሰብ በተንኮል ግፍና ጭካኔ እንዲ ቢደርስባቸውም እንግዲህ ምዕመናን ውጤቱ ግን እነርሱ እንዳሰቡት ሳይሆን ይልቁንም ከዚያ በኋላ ለወንጌል መስፋፋት የበለጠ የተመቸ ሆነ። እንግዲህ አይሁዳውያኖች ወንጌሉ እንዳይሰበክ፣ ወንጌሉ እንዲጠፋ፣ የወንጌሉ ስብከት እንዲወድም በማሰብ እንግዲህ መሪውን የመንጋውን መሪ ቅዱስ እስጢፋኖስ ሊቀ ዲያቆናትን የዲያቆናት አለቃ የተባለውን ገደሉ። ነገር ግን ከዛ በኋላ እንዲያውም ለወንጌሉ መስፋፋት የተመቸና ያማረ ሆነ፣ ምዕመናንም አልተበተኑም ማለት ነው። ስለዚህ ሐዋርያት በኢየሩሳሌም ብቻ ሳይሆን በአንጾኪያና በሌሎች ከተሞችም ወንጌልን አስፋፉ። ምክንያቱም ኢየሩሳሌም ብቻ የነበሩት እስጢፋኖስን በመግደላቸው ተበታተኑ። ሲበታተኑም በየሄዱበት እምነታቸውን ለእግዚአብሔር የሰጡ፣ ኃይላቸውን ለእግዚአብሔር የሰጡ ስለነበሩ አሁንም ማስተማራቸውን ወደኋላ አላሉም። ዛሬም ብዙ እህቶቻችን፣ ብዙ አባቶቻችን፣ ብዙ ወንድሞቻችን እምነታቸውን ከእግዚአብሔር ጋር ያደረጉ፣ እምነታቸውን ለእግዚአብሔር የሰጡ ብዙ ተጋድሎን እየተጋደሉ ሃይማኖታችን እንዳትወድቅ እንዳትጠፋ የሚታገሉ አሉ። እንደ ምሳሌ እንውሰድ ብንል እንኳ አሁን እንደተያዘው ተጨባጭ ሁኔታ እህቶቻችን በተለየ መልኩ እህቶቻችን በአሕዛብ አገር group ፈጥረው ወንጌሉን እንድንማር አባቶችን ሰብከው ለምነው አባቶቻችንም እንዲሁ ከኛ ጋር ሆነው በአሕዛብ እየተነደፉ እያሉ የሚሰጡን አገልግሎት ዛሬ አስደሳችና ጥሩ ሆኗል። ብዙ እህቶቻችንም እኮ ዛሬም ቢሆን ማዕተባችሁን አውልቁ በጥሱ እየተባሉ ተገድለዋል። ለምንድን ነው አሁን የበረቱተይ ሌሎቹ? አዎ እንዲያውም በክርስቲያን ላይ ግፍ ይደርሳል፣ በማዕተብ ላይ ግፍ ይደርሳል። ነገር ግን ማዕተብ ተበጥሶ አያውቅም። ምክንያቱም በእግዚአብሔር በኢየሱስ ክርስቶስ የተሰጠ በመሆኑ። አዎ እዛም በተነሳ እንግዲህ መንጋውን ለመበተን ቢያስቡም መንጋው ግን በየተበተነበት ሁሉ እምነቱ የጠነከረ ጸጋ እግዚአብሔር ያደረበት ስለሆነ እግዚአብሔርም የባረካቸው ስለነበሩ እምነታቸውን አጠንክረው እንዲያውም ከኢየሩሳሌም ውጭ በተለያዩ አካባቢዎች ሰበኩ። የምዕመናን ብዛት በብሔረ አሕዛብ እያደገ በሄደ ቁጥር የክርስትና ጠላቶችም በዚያ መጠን በአይነትም እየበዙ በጭካኔም እየባሱ መጡ። አዎ ምክንያቱም እንግዲህ አንድ ነገር ሲያድግ አንድ ነገር እየበዛ ሲሄድ ጠላትም አብሮት ነው የሚበዛ። መቼም ቢሆን አንድ ሕፃን ተወልዶ ከተወለደበት ቀን ጀምሮ እርሱ መልካም እየሆነ እንክብካቤው እየጨመረለት ከቤተሰቦቹ ከወዳጆቹ መልካም ነገርን እያገኘ ሲሄድ ፍላጎቶቹ እንደሚጨምሩ ሁሉ ክርስትናውን ደግሞ ሐዋርያት እያስፋፉ በሄዱ ቁጥር ጠላቶችን በዛ ልክ እየበዙ ነው የሄዱ። አዎ እንግዲህ በጠላትነት የተነሳብን አንድ ዲያብሎስ ነበር። እዛም እርሱ በጠላትነት የተነሳው በቅናት የተነሱት አይሁድ በኢየሱስ ክርስቶስ ብቻ ነበረ። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነበረ። ነገር ግን እዛ በኋላ እሱ ደግሞ ሐዋርያትን አጠናክሮ መርጦ ባስፋፋበት ሁኔታ እስካሁንም ዓለማታችን ስናይ ለቤተ ክርስቲያን ያሉ ጠላቶች በጣም የበዙ ናቸው። አዎ የቤተ ክርስቲያን ጠላቶቿ መቼም ቢሆን ከመብዛት ወደ ኋላ አይሉም። ነገር ግን ቤተ ክርስቲያን ድል ትነሳለች ማለት ነው። ስለዚህ የሮም ነገስታትም ክርስቲያኖችን ለማጥፋት በሚፈጽሙት እጅግ አሰቃቂና ዘግናኝ ድርጊት ብዙ ክርስቲያኖች በአሕዛብ ያለ ርኅራሄና ያለ ፍትሃዊ ፍርድ በጭካኔ ይጨፈጨፉ ነበር። አዎ እንግዲህ የሮም ነገስታትም እዛ በኋላ ሐዋርያቶች እነ ቅዱስ ጳውሎስን ብናይ በሮም ሀገር ሄደው የሰበኩተይ ሲሰብኩ እዛም በኋላ ክርስቲያኖች በጭካኔ ብዙ ክርስቲያኖች እየተጨፈጨፉ ሰማዕትነትን አግኝተው ነበር ይለናል። ከእነዚህም መካከል ቅድስት ቤተ ክርስቲያን በየዓመቱ ሐምሌ 5 ቀን የምታስታውሳቸው ታላላቆቹ ቅዱሳን አባቶቻችን በኔሮን ቄሳር ዘመን በቅዱስ ጴጥሮስ ቁልቁል ተሰቅሎ መሞት፣ እንዲሁም ደግሞ ቅዱስ ጳውሎስ ደግሞ አንገቱን በሰይፍ ተከልሎ ወይም ተቆርጦ በሰማዕትነት ማረፋቸውን ተመልክቶ ነው። እንግዲህ በሮም ነገስታት ቅዱስ ጴጥሮስና ቅዱስ ጳውሎስ ወንጌልን በማስተማር ስለ ማዕተብ ምንነት፣ ማዕተባችን ከቅዱስ እግዚአብሔር ከኢየሱስ ክርስቶስ የተሰጠን በመሆኑን ጠንክረውና ጠንቅቀው በመስበካቸው እንግዲህ ቅዱስ ጳውሎስ በሰይፍ አንገቱን ተከልሎ፣ ቅዱስ ጴጥሮስ አንገቱን ተዘቅዝቆ ተሰቅለው በሰማዕትነት አርፈዋል፣ እንዳረፉ ይነግረናል። እዚህ ላይ እንግዲህ ሐምሌ 5 ቀን የነዚህ የቅዱሳኑ መታሰቢያቸው መሆኑን እዚህ ላይ ማወቅ አለብን ማለት ነው። ከኔሮን በኋላ የተነሱት እነ ትራጀንና ሌሎች የሮም ቄሳሮችም ክርስቲያኖችን በመጨፍጨፍ ክርስትናን ለማጥፋት ብዙ ሞክረዋል። የሚቻላቸውንም ሁሉ ታግለዋል። ክርስቲያኖች ግን በእምነታቸው በጽናት ለክርስቶስ ያላቸውን ታማኝነት በተግባር አሳይተዋል። አዎ ወገኖቼ፣